ያንተ ቤት እኔ ያንተ ፊት።
አራዳ እዛው ማዕከላዊ ፊት ለፊት ፖሊስ እስከ ይግባኝ የመጀመሪያና ይግባኝ አለ። ሰበር ደግሞ 6 ኪሎ ላይ ይታያል። እዚህ የጻፍክ ነው ለነገ ዜና እንዲሆነ።
አልጽፍ።
ቀጥሎ ንፋስ ስልክ ላፍቶ ታሰርኩኝ። ንፋስ ስልክ ላፍቶ ስታሰር በጠዋት የሄድኩት የመጀመሪያው የት ነው ካልከኝ ከጀርመን አደባባይ ወደ ኃይሌ ጋርመንት ስትሄድ በዳርጋ ትሄደ ንዋይ ቻሌንጅ ትምህርት ቤት ሳትደርስ እዛ ምንድን ነው እዛ ያለው የመጀመሪያ ችሎት የምን የወንጀል የት አልኩ ከኔ ጋር ነህ?
ከጀርመን አደባባይ እሺ፣ ሰምቻለሁ።
ከጀርመን አደባባይ ወዴት?
ወደ ላፍቶ።
እየነገርኳት
ወደ ላፍቶ።
ወደ ኃይሌ ጋር ወደ ላፍቶ ስትሄድ በዳርጋ ከንዋይ ቻሌንጅ ትምህርት ቤት ጎን። ከዛ በኋላ ይግባኝ የሚጠየቀው የት ነው?
6 ኪሎ።
ሜክሲኮ።
ሜክሲኮ አዎ፣ ዋናው ልደታ።
ሜክሲኮ። ሰበር የሚጠየቀው የት ነው? ሜክሲኮ።
6 ኪሎ።
6 ኪሎ ይብላ።
እኔ ቆይ ያገኘው አንተን እኮ ሰሜን
ብትመር ቆይ ረጋ በል ስማ፣ ቆይ ረጋ ብለህ ስማ።
እሺ።
ልጨርስ።
እሺ።
ልጨርስ።
እሺ።
ስለዚህ ሜክሲኮም እዛም ሶስቱም ችሎት ላይ በ2,000 ብር ዋስትና ንፋስ ስልክ ላፍቶ ፈታኝ። ከንፋስ ስልክ ላፍቶ ተፈታል ብለውኝ ልብሴንም ሰጥቼ ብርድ ልብሴንም ሰጥቼ የልደታ ፖሊስ ቅዳሜ አናግሮኝ ነበር። እኔ አላወቅኩም ነበር። ስወጣ ልደታ የኔ ሸራተን ነው የምለው እና ሸራተን ነው ጎማ ቁጠባ እዛ ጋ ልክ አምስተኛ ፖሊስ ጣቢያ በዚህ ጋ አዲሱ እዛ። ስለዚህ የት ቀረብኩኝ? የመጀመሪያ ችሎት ታውቀዋለህ?
ይኸውልህ ራስህ እኔ መጥቼ የጠየቅኩህ አራዳ።
በቃ ቆይ አንተ እኮ ዜና ልትሰራ ነው የመጀመሪያ ቀን ካሜራ አንስታችሁ የሄዳችሁት ሌባ።
ዜና ልሰራ ነው እንዴ አንተ መጥቼ የጠየቅኩህ?
እሺ ከዛ በኋላ ቆይ አስጨርሰኝ።
በኢየሱስ ስም። ኧረ ቢኒ ንስሐ ገባ፣ ተው ተው፣ ንስሐ ገባ።
ቆይ እሺ ቆይ ቆይ ረጋ በል። ከዛ በኋላ ሶስተኛው የልደታ ችሎት የት ነው ከተባለ ደግሞ እዛው ልደታ አብደላ ህንፃ። እስኪ አብደላ ህንፃ በል። አብደላ ህንፃ እየሰማኝ ነው አይደለ?
እየሰማሁ ነው ቢኒ፣ እየሰማሁ ነው።
በቃ አብደላ ህንፃ ነው እዛው ጣጣው የሚያልቀው ጌጃ ሰፈር ነው። ጌጃ ሰፈር እና እዛ ነው። እኔ በአጠቃላይ አራት ጣቢያ ታስሬያለሁ። አራት ጣቢያ ማለት ሁለቱን አንዴ ሁለቱን አንዴ፣ ለማንኛውም ማለት ነው። አሁን አማን ሻሎም ያለበት የሚቀርበው ነገር ለዚህ እኮ ነው። አሁን ቅድም ቀለሜ ለስሜ ጉዳይ በፍትሐ ብሔር እከሳችኋለሁ አለ። ወንጀል ነክ ጉዳይ በፍትሐ ብሔር አይከሰስም፣ በወንጀለኛ አንቀጽ ነው የሚከሰሰው። እና የወንጀል ጉዳይ የሚታየው ኃይሌ ጋርመንት ነው ወይም ከጀርመን
ካሳንቺስ ስድስተኛ የሚባል ጣቢያ ታውቃለህ ቢኒ?
ምን አልከኝ?
ካሳንቺስ ስድስተኛ የሚባል ፖሊስ ጣቢያ ታውቃለህ? ካሳንቺስ
አውቀዋለሁ።
ስድስተኛ እኔ ታስሬ አውቃለሁ። ስድስተኛ
እንኳን ታሰርክ።
ቄራ ፖሊስ ጣቢያ ታስሬ አውቃለሁ። ምን ብርቅ አታርገው ብዬ ነው መታሰር። Normal ነው። ወንድ ልጅ ነው፣ ወንድ ልጅ ይታሰራል።
ነገ ትሄጂ እና ሪፖርት ታቀርቢናለሽ ታቀርቢልናለሽ።
አላቀርብም። ምን አገባኝ እኔ ለመሰለ እንዴ ልጁ የእግዚአብሔርን ቤት እያሰደበ
አንተማ ከአሳሳሪዎቹ አንዱ ጎን ነህ፣ ከአሳሳሪዎቹ ጎን ነህ። ቆይ ዝም በላት mute አድርግ።
አዎ።
ውባለም ነገ ትሄጃለሽ፣ እንደ ታላቅነት ደርሰሽ ትመጫለሽ።
አትሄድም፣ አትሄድም።
ምን ለማድረግ ነው?
ለምን ትሄዳለች?
አይ ያልገባኝ ነገር ቅድም ቢኒ እያወራ እያለ ነው ያቋረጥከውና አልጨረሰም።
እሺ
ሄጄ ምንድን ነው የማደርገው አልገባኝም።
ምንም አታረጊም ውብዬ፣ አትሄጂም። ሲጀመር
በመጀመሪያ ይኸውልሽ ማን ነው የከሰሰው? ማን ነው የከሰሰው? እዛ ቦታ ላይ ከሳሹ
የሰዎችን ስም እያጠፋ ነበር እዛ public ላይ።
ምን አልከኝ?
አረ ቢኒ ግን ተው፣ ዛሬ ተቀይረህ አንተ የማን ጠበቃ ሆንክ ቢኒ?
አይ ግን ክብራ እሱም ተበድሏል። አይ ክብራ እግዚአብሔርን በዚህ ልክማ አንተ ወገንተኛ አትሁን እሺ።
አይ ቢኒ እኔ ገርሞኝ እኮ ነው ውብዬ፣ ጌታ ስሚኝ ውብዬ፣ ቆይ ቆይ ውብዬ፣ ቆይ ልንገርሽ፣ ቢኒ የአማን ጠበቃው ነው።
ተበድሏል። እሱንም በድለውታል። በቃ የፈለገ ጥፋት ቢያጠፋ አይ እግዚአብሔርን ልክ አይደለም። ጴንጤ እያደረገ ያለው ነገር አሁን ልክ አይደለም። በአቤል አቡና ላይ እና በአማን ሻሎም ላይ እንዴ የፈለገ ጥፋት ቢያጠፉ እንደ ክርስቲያን ሊታረሙ ሲገባ የሞቱ እስከ ማስባል ድረስ ምንድን ነው?
አረ እየሞቱ አላልንም እኛ፣ ይታሰሩም አላልንም እኛ።
ኧረ በእናትህ ሙሉ ቪዲዮ comment ላይ ሰሞኑ የሚለቀቀው ቲክቶክ ላይ እንዳለ እያየውኝ አይደል እንዴ? ሙሉ ይሙት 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 እንዴ! አዎ even ታስረው እንኳን እንትን ይበሉ።
እንዴ
ኧረ በስመ አብ በጣም ያሳፍራል። እግዚአብሔር በሚያውቀው እኔ እንደዚህ አይነት ነገር በጣም ነው የሚያስጠላኝ። በራሴም ስላየውኝ ኧረ ጴንጤ መች ነው ትምህርት የሚወስደው እጁን የሚሰበስበው? ለሳተ ሰው የሚጸልየው መች ነው? ይገደል በጣም ነው የሚያስጠላው።
እኔ ቆይ ልንገርሽ ውብዬ፣ ስሚኝ ውብዬ፣ ውብዬ አንድ ነገር
እግዚአብሔርን በጣም
ይሄ እኮ የዘመን ነጋዴ እኮ ነው።
ልንገርሽ። እኔ በአማንም ላይ በአቡናም ላይ አልፈርድም። ወንድሞቼ ናቸው። በጣም ነው የምወዳቸው። በጣም ነው
አይ በጣም ወገንተኛ እንትን አትሁን። በጣም
ቆይ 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 ውብ አለም ቆይ ቆይ፣ ወገንተኛ ያለም አልሆንም ብለሃል አይደለ?
ወገንተኛ አሉንም አሉንም። አዎ።
እሺ ነገ ሄድላቸው። ነገ ሄድና ሀብታም ነህ ዋሱ ነው ጠበቃ ይዘለት ሂድ።
ቢኒያም ሽታዬ።
እወዳቸዋለሁ ብለህ አይደለ? ብትወዱኝ ትእዛዜን ጠብቁኝ ጠብቁ አይደለ የሚለው፣ የታሰረ ጠይቁ ይላል።
አዎ።
የለም ወፍ የለም።
እጠይቃለሁ። እኔ ነገ እሄዳለሁ እሄዳለሁ።
ትቀጠቀጣለህ።
ደግሞ ከወዳጅ ጋር በጣም ከምታከብረው ከምትወደው ሰው ጋር ነው የምሄደው። ነገር ታውቃለህ ማን እንደሆነ እኮ አትጥራ ስም አታውራ።
ከሶላቸው ጋር
እሄዳለሁ ከእሱ ጋር።
እኮ። እሺ።
እሄዳለሁ።
ጠበቃ አቁምለት ነገ እስኪ በ3
አቆምለታ ወንድሜ እኮ ነው። አማን እኮ ወንድሜ ነው። በሀሳብ አንግባባም፣ የታወቀ ነው። እንኳን ከኔ ጋር ከአንተ ጋር እኮ ስትጨቃጨቁ መሀል ገብተን እኛ ልናስታርቅ ስንሞክር ነበር። ታውቃለህ።
እኔ በፍጹም እኔ አንደኛ አስታራቂን ፈልጌ አላውቅም። ያው ቀጠቅጣለሁ፣ ያው ቅድሙ ማለት ነው።
ፈልገህ አይደለም።
እኔ ያው አራዳ ስለሆንኩኝ ያው እኔ በነገራችን ላይ ከነ አማን ጋር ከነ አቤል አቡና ከነ ማነው ስሙ ከነ ማነው ስሙ ጥራልኝ ከነ ኪቡ ጋር ከነ ሙሉቀን ጋር እኔ ወዲያው ነው የጨረስኩት በነገራችን ላይ ማለት ነው። ለምን መሰለህ? በቃ
እስክንድር አባተ የሚባል ሰው ያናግርልኝ። አሁን እኔ ሰው መካደም አይሰለችህም ይላል። ማንን ነው የካደምኩት?
ዮናታንን ነው።
ምን አድርጌ ዮናታን ምን
አሁን ቆይ ይኸው እኔ እኮ አሁን እኮ ይኸውልህ አሁን ራሱ አንተ ውብ አለም ጋር አግኝታት አሁን በውስጥ ልጻፍልህና
እኔ ውብ አለም ጓደኛዬ ነች። ተዋት። ውብ አለም ጓደኛዬ ነች፣ ወዳጄ ነች።
ውብ አለም በነገራችን ላይ እሷም ሰነድ አላት በነገራችን ላይ ማለት ነው።
አዎ እኮ ወዳጄ ነች ውብ አለም። እኔ ምን ውብ አለም
አንተ ክራይ ሲደርስ ነው ሰነድ የምሸጠው ሌባ ጓደኛዬ
እኔ አልሸጥም፣ እሷም አትሸጥም፣ እኔም አልሸጥም። ወዳጄ ነች፣ ግን በሀሳብ ላንግባባ እንችላለን ነው ውብ አለም።
ውብ አለም
አቤት።
ከክብረ አብ ጋር ስንት ጊዜ ሆናችሁ በአካል ከተገናኛችሁ?
ወይ ቆየን፣ ወይ በጣም ቆየን። ጓደኛ ጥሩ ጓደኛዬ ነው።
ስንት ጊዜ ስንት ጊዜ ሆናችሁ?
አንድ አራት አንድ 4
ረዥም ጊዜ ሆኗል።
አትዋሺ ንገሪኝ።
5 ዓመት ይሆናል።
ይህ ሌባ ጓደኛዬ ነች ይላል።
5 ዓመት እኮ ቀላል አይደለም እኮ 5 ዓመት ቀላል አይደለም።
እና ወዳጄ ነች። ትክጃለሽ እንዴ ውብዬ? ወዳጅ አይደለን
5 ዓመት ነው እኔ ክብረአብን ሳውቀው።
እንዴ? እና
5 ዓመት ስትቀጠቅጣት አልነበረ እንዴ? እኔ እኮ ነው አንተ
አዎ አዋርዶኛል። እሱማ ግልጽ ነው። እኔን ያላዋረደኝ ጴንጤ አለ እንዴ?
እና መቀጥቀጥ ታዲያ ከኔ እንዴ ምን እንደምትለው ቢኒ?
ለምን ፓስተር ጻድቁን ለምን አትቀጠቅጡትም? 200 ክስ እጁ ላይ ቀርቦ ራስ የምታውቀው case ለምን አታስፈጽምልንም ብለንም
ውብ አለምን እኮ ያላዋረደ ጴንጤ የለም። ያልተሳደበ ያላዋረዳት ጴንጤ የለም እኮ።
ልንገርህ ፓስተር ቢኒ፣ ፓስተር ጻድቁ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዚዳንት ናቸው።
እንግዲህ ፓስተር
ሰሞኑን የሆነ ሚዲያ ላይ ቀርበው በጣም አዝነናል። ሁላችንም አዝነናል፣ ደብሮናል። የታወቀ ነው።
ምን ነው ምን ሚዲያ ላይ?
ተው ስሙ ይቅር።
ምን ሚዲያ ላይ ተንፍስ።
የመስቀሉ ሚዲያ የሚባል
እሺ አንድ ሪፖርተር ጋዜጣ ላይ እስኪ ቆይ ቆይ ሪፖርተር
ለምን ደበረን በል። እሳቸውን ገንዘብ እየተቀበሉ ነቢያትን ይደግፋሉ ሲሉ የነበሩ ልጆች ጋር ስለቀረቡ ነው የደበረን። ሌላ ነገር የለውም።
ውሸት ነው እንዴ? ውሸት ነው እንዴ? ውሸት ነው።
አይቀበልም። ፓስተር ጻድቁ ገንዘብ አይቀበልም።
አንት ሌባ፣ አንት ሌባ አጭበርባሪ።
ማለት
እ?
ማለት
ከዮናታን አክሊሉ 460 ሲደመር 200,000 አልተቀበለም።
አላቅም።
ሱራፌል ቤቱን አላሰራለትም። እና እናንተ ሌቦች።
እኔም አላቅም ነው የምልህ።
አዎ አታውቂም፣ አታውቂም፣ አንቺ አታውቂም። አዎ።
አላቅም።
እኔ ደግሞ 100% የምነግርህ 100 ለዛውም ይኸውልህ እኔ እዛ ሚዲያ ላይ መቅረቡ አይደለም የሚያሳቀኝ፣ ስለ ሙስና ፓስተር ጻድቁ ማውራቱ፣ በመንግስት ሚዲያ እያለ ማውራቱ።
ፓስተር ቢኒ
ይኸውልህ አንድ ቀን በእግዚአብሔር ፊት እንቆማለን። አንድ ቀን
እንቆማለን ሁላችንም።
አንድ ቀን በእግዚአብሔር ፊት እንቆማለን። ይኸውልህ ችግሩ ምንድን ነው? ፕሮቴስታንቲዝም ቀብር ላይ ጉዳዩ የሚያልቅ ነው የሚመስለው።
አያልቅም።
እዛ ይሰሱ
እኛ ልንገርህ ፓስተር ቢኒ፣ አንተም ታውቀዋለህ። ይኸውልህ ድሮ ጉባኤ እግዚአብሔር ወሎ ሰፈር ጉባኤ እግዚአብሔር ቆመ መድረክ ላይ ያስተማርከውን ነገር አትርሳ ፓስተር ቢኒ።
አንድም ይኸውልህ እኔ የሰበኩት ስብከት አላፍርም።
ይኸውልህ
ቆይ ስማኝ
እና ካላፈርክ ለምን እየካድከው እኮ ነው።
ቆይ ልንገርህ፣
ወሎ ሰፈር ጉባኤ እግዚአብሔር ቆመ።
ይኸውልህ ስማኛ፣ መናፍቅ ነበርኩ። መናፍቅ ነበርኩ ማለት ከፍሎ የሚያምን ነበርኩ። ለምሳሌ ድነት በእምነት ብቻ የሚል የመጽሐፍ ቅዱስ ትምህርት የለም። ድነት የሚገኘው
አለ አለ በእምነት ነው። ድነት በእምነት ነው፣ በስራ አይደለም።
በእምነት ብቻ የሚል ጥቅስ አሳየኝ።
ብቻ እንቶ በእምነት ነው ድነት ይላል ሐዋርያ ጳውሎስ። እንዴ ጸጋው በእምነት አድኗቸዋል ይላል ሐዋርያ ጳውሎስ።
እሺ በጥምቀት አይልም? በጥምቀት አይልም?
ጥምቀት ምንድን ነው? አረ ፓስተር ዮርዳኖስ ሄደህ ስለተጠመቅ
አይደለም፣ ያመነ የተጠመቀም ይድናል ይላል።
አንተ ቆይ ከድሃል ድሮ ጉባኤ እግዚአብሔር ወሎ ሰፈር ጉባኤ ላይ ቆመ ያስተማርከውን ስብከት ክደ ነው ክደሃል።
መናፍቅ ነበርኩ። አዎ ከፍዬ ነበር የማምነው።
በቃ በቃ
ከፍዬ ነው የማምነው። አንተም አሁን መናፍቅ ነህ።
አይደለም።
በማስረጃ
እኔ am born again Christian, I'm born again Christian።
እኔ እባክህ ስጋ እሺ፣ ዳግም መወለድ ነው የምታምነው?
አዎ።
እሺ፣ በጣም ጥሩ። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ አንብብልኝ።
ኧረ ፓስተር ቢኒ ቆይ አሁን ወደ ጀመርነው ነገር እንጨርስና እንመጣለን። ወደዚህ የአማንን ጉዳይ ጨርስ።
እኔ ማወቅ የፈለኩበት ጉዳይ ዋና ሀሳባችሁ ላይ ማለት ነው። አሁን አማን ሻሎም ለምንድን ነው የታሰረው? ማን ነው ያሳሰረው? ምንስ ስላደረገ ነው የታሰረው?
ስሚኝማ ውብዬ ስሚኝ ስሚኝ ውብዬ ውብዬ ስሚኝ፣ እዚህ ሀገር ህግ አለ።
ይሄን አስረዱኝ።
ቢኒ ድምጽ ያስተጋባል በል mute እያደረጉ ነው።
ቢኒ Moderator ስጠኝ እስኪ ለዛሬ።
ድምጽ ያስተጋባል።
እሺ፣ እንዳትቀጠቅጣቸው፣ አታስወጣቸው፣ አታስወጣቸው።
ስሚ ውብዬ
ወይ
ይውጣልኝ ካስወጣልኝ
እግዚአብሔር ምንም አውቀው ነገር የለም።
ቆይ ስሚ ውብዬ፣ እዚህ ሀገር ህግ አለ፣ መንግስት አለ። ሰው ዝም ብሎ አይታሰርም።
ህግ የለም።
አለ አለ ድብና አድርጓል።
ህግማ ቢኖር አንተ የጎንደር ስማ፣ አንተ የጎንደር ልጅ ሆነ የአማራ ክልል ልጅ ሆነ አንተ የጽድቅ እውነተኛ የክርስቶስ አገልጋይ ብትሆን ኖሮ በአማራ ክልል ላይ የሚደረገውን ህገወጡ የአብይ የሚያደርገው ስማ፣ አንተ እናትና አባት ውጭ ሀገር ስላሉ አይደለ?
ህግም አለ መንግስትም አለ። አሁን ቆይ ፖለቲካ አትግባ ቢኒ፣ ፓስተር ቢኒ ቆይ ልንገርህ፣ ፖለቲካውን ተወው። የምናወራው ስለ ሃይማኖት ነው።
ገጠር ያሉ ዘመዶች በምን ሁኔታ ነው ያሉት?
ስለ ሃይማኖት ነው። ተው ቆይ ልንገርህ፣ ስማ ቢኒ ልንገርህ፣ የምናወራው ፖለቲካ አይደለም፣ ስለ ሃይማኖት ነው።
ህግ አለ አትበላ። ህግ አለ አትበል። ህግ አለ አትበል።
ስጡኝና እናንተ ጉዳያችሁ
ቆይ አሁን እሺ በቃ እሺ ልንገራታ ውባለም
የምናወራው መንፈሳዊ ነገር ነው። እሷ የጠየቀችው የሃይማኖት ጉዳይ ነው። እንዴ ውብዬ ቆይ ልንገርሽ፣ ውብ አለም የጠየቅሽው የአማንን ጉዳይ ነው።
እኔ የአማንን ጉዳይ ነው ማወቅ የፈለኩት።
የአማን ጉዳይ ነው።
ማን ነው
Case ኡ የአማን ጉዳይ ነው። ሌላውን ተው።
ለምንድን ነው የታሰረው?
እሺ የአማን ጉዳይ
የአማን ጉዳይ ነው።
የአማን ጉዳይ ነው።
ማን ያሳሰረው?
ህግ አለ።
ማን ያሳሰረው?
ይሄ ልጅ አጥፍቷል ብሎ የጠየቀው ህግ አለ። ህግ ነው የሚጠይቀው።
እሺ
ገባ? ለምን ታሰረ ላለችው ዝም ብሎ አይደለም የታሰረው፣ ህግ ነው የሚጠይቀው ይሄ ልጅ።
እሺ አንተ አሁን ቆይ አንድ ጥያቄ ልጠይቅህ።
እ
አማን
እ
አማን አማንን ያሳሰረው ህግ ነው ብለሃል አይደለ?
እ አዎ በደንብ።
ከመሬት ተነስቶ ነው ያለ ከሳሽ ነው የታሰረው?
ይኖራል፣ ከሳሽማ ይኖራል።
እኮ እኔም እሱን እኮ ነው የምለው።
እሺ ከሳሹ ማን ነው?
ያ ከሳሽ ማን ነው?
አላውቅም ቢኒ፣ እግዚአብሔር ምስክሬ ነው።
ማን ነው?
ትላንት ምሳ ላይ አብራችሁ አልነበራችሁም ከከሳሽ ጋር?
አላውቅም፣ አልነበርኩም፣ አላውቅም ቢኒ አላውቅም።
እኔ እኮ እንደናንተ አይነት ሺ እኮ ነበር የምነዳው በነገራችን ላይ። እሺ እሺ
እሺ አላውቅም፣ እግዚአብሔርን አላውቅም።
የተከሰሰበት ጉዳይ ምን አደረግክ ነው? አሁን ትክክለኛ ጨብጡ ጉዳይ አማን እንዲከሰስ ያደረገው ጉዳይ ምንድን ነው? የአንድን ግለሰብ መረጃ አወጣለሁ ስላለ ነው?
እኔ አላውቅም ውብዬ፣ ባውቅ እነግርሽ ነበር። እግዚአብሔርን እነግርሽ ነበር ባውቅ።
የአንድን ግለሰብ ፎቶ ለጥፎ የእሱን መረጃ አወጣለሁ ስላለ ነው የታሰረው ወይስ ምንድን ነው?
አዎ ጎበዝ።
እኔ አላውቅም ውብዬ፣ አላውቅም።
አንቺ ደግሞ አላየሁም አዎ በዛ ነው የታሰረው።
ግን ሀገሪቷ ውስጥ ግን ህግ እንዳለ አውቃለሁ።
ከዛ ይኸውልሽ፣ ቆይ ስሚኝ፣ ይኸውልሽ ውባለም አማን የዮናታ አክሊሉን ሰነድ ቢያወጣ ዮናታ አክሊሉ ደግሞ ይኸውልሽ በግሉ በአሁን ሰዓት ተናቁሯል ከመንግስት ጋር። ከመንግስት ጋር ስለተናቆረ ለፓስተር ጻድቁ እኔ ደግሞ የአንተን ሰነድ አወጣለሁ አለው። ስለዚህ ቀጥታ ተረባረቡና አማን ሻሎም
አትገምት አትገምት ቢኒ፣ አትገምት፣ አትገምት።
እኔ ይኸውልህ ቆይ ስማኝ፣ ትላንትና ይኸውልህ ቆይ ልንገርህ፣ ትላንትና ኮሚሽነር ጌቱ አማን ሻሎም ጋር ደውሎለታል ተጠንቀቅ ብሎት።
አትገምት ቢኒ። አላቅም፣ እሱን እኔ አላቅም።
ቆይ ስማኛ፣
እሺ በግድያ ዛቻ ነው የታሰረው የሚሉት ማለት ነው።
ቆይ እስኪ አንድ ጥያቄ ልጠይቅሽ።
የቱ ጋ ነው የግድያ ዛቻ ሲና ምን ብሎ ነው?
ቆይ ቆይ ቆይ፣ አሁን እሱን ነው። ቆይ ስሚ፣ አሁን ልንነጋገር እውነት እውነት እውነቱን። እሺ አንድ ጥያቄ ልጠይቅህ። ለምሳሌ አንድ ሰው አሁን ዮናታን አክሊሉና አማን አንድ አካባቢ አይደለም የሚኖሩት በነገራችን ላይ።
አዎ፣ አማን ለቡ ነው፣ ዮናታን ገርጂ ነው።
ቆይ ቆይ ስማኛ፣ ስማኝ ስማኝ። በህጉ መሰረት ዛቻው ይኸውልህ፣ እኔ ህግ 7 ዓመት ሰርቻለሁ። By the way።
እኔ አልሰራሁም።
አማን ሻሎም ምን ትሰራለህ አንተ?
አላውቅም።
ምንስ አውቀህ ነው? ይኸውልህ አማን ሻሎም በሚዲያ ዛተብኝ አለ። የተዛተበት የት ነው ያለው? ገርጂ አደለ?
አዎ።
ዮናታን አክሊሉ ይኸውልህ፣ በዚህ አጋጣሚ የቦሌ ረዳት ኮሚሽነር ነው ቦሌ ላይ የሚመራው። እኔን ለመክሰስ ሁለቴ ታሰርኩ። ሶስተኛ እኔን ለመክሰስ ፍርድ ቤት ቆሜያለሁ። እኔ ከጣሊያን ስመለስ እኔን ለመክሰስ ተዘራ፣ ዮናታን አክሊሉ፣ አዳነች አቤቤ በተደጋጋሚ ቦሌ ሄደዋል፣ አዘዋል። አልከስም ብሏል።
እኔ ቢኒ አዳነች አቤቤ አንተማ መክሰስ አይጠበቅባትም፣ ማስገባት ዝም ብላ እስር ቤት ትችላለች።
ስለዚህ
ከንቲባ እኮ ነች። ኧረ ቢኒ ተዋት፣ ትልቅ ሴትዮ ነች ሴትዮዋ።
እሱ ይኸውልሽ አሁን አንተ ይኸውልህ እኔ አሁን ህግ እኮ ነው የምነግርህ። ይኸውልህ አዳነች አቤቤ እኔን ብትከሰኝም በመጀመሪያ ደረጃ እንዴት እንደምትከሰኝ ልንገርህ። ሄዳ ፖሊስ ጣቢያ ይኸውልህ እኔ አሁን ለምሳሌ ሶስተኛ እስር ልደታ ላይ ትልቅ የተፈታሁበት አዳነች አቤቤንና አብይ አህመድንና ሽመልስ አብዲሳን እኔ ሳሎን እናንተ ናችሁ መግባት ያለባችሁ ብሎ ተናግሯል ቢኒያም። ከዛ በኋላ ዳኛ ምንድን ነው ያለው? Okay እነዚህ የተባሉት ከሳሾች መጥተው ከሰዋል ወይ? ህግ ነው በነገራችን ላይ የሚለው ማለት ወንጀል ላይ ሄደህ ትከሳለህ በነገራችን ላይ።
ቢኒ እነሱ አንተን አይከሱም። አሁን ወደ መሬት እኔ እናንተ ወደምናወራበት ነገር እናውራ።
ቆይ ስማኝ፣ ልመጣልህ ነው። ስለዚህ ቦሌ ላይ አቅም ስለታጣ አማን ሻሎም የሚኖረው ንፋስ ስልክ ላፍቶ ነው። ዛቻው የደረሰው ዛቻው የተነገረው ከየት ነው? ከንፋስ ስልክ ላፍቶ አይደለም? የከሳሽ ቦታ የት ነው? ንገረኝ።
ኧረ ቢኒ ታስቀኛለህ። እግዚአብሔር ቢኒ አሁን እንደው አንተ ላማን ጠበቃውን
ንገረኝ፣ ንገረኝ። የከሳሽ ቦታ የት ነው? ቆይ፣ የከሳሽ ቦታ የት ነው? ንገረኝ።
አላቅም፣ ማን እንደከሰሰውም አላቅም እኮ አልኩህ።
ዮናታን አክሊሉ የት ነው የሚኖረው?
እኔ ምን አውቃለሁ? ዮናታን ይክሰሰው እንትና ይክሰሰው።
ትናንት ከሰዓት የት ነበራችሁ? መልእክተኞች።
የት ነበር? እቤቴ ነበርኩ እኔ፣ እቤቴ።
ዘሪሁን ደህና ነው?
ደህና ነው ዘሪሁን። ዘሪሁን የሚያውቅ እንዴ? ኧረ ቢኒ ተው።
ለማንኛውም ይኸውልህ ለማንኛውም
ቆይ ልንገርህ ቢኒ፣ ቢኒ ልንገርህ ቢኒ፣ ይኸውልህ ልንገርህ፣ አማንን እንትና ይክሰሰው፣ አበበ ይክሰሰው፣ ከበደ ይክሰሰው የምናውቀው ነገር የለም። እኔ አሁን ውባለ የምታውቂው ነገር አለ ስለ አማን ክስ?
ኧረ እኔ ሲጀመር ማለት ነው ሲጀመር ሰሞኑን ያለውን ግርግር እያየሁኝ ነው። በዚህ ብሽሽቅ በዚህ መመላለሱን እያየሁኝ ነው። ከዛን ይሄ ነገር ልክ አይደለም እንደ ክርስቲያን ብዬ እግዚአብሔር በሚያውቀው ማለት ነው ቪዲዮዎቹን ሙሉ ሁሉ አላይም፣ ቶሎ ቶሎ ነው ማሳልፈው ሲያስጠላ ይሄ እያልኩኝ ማለት ነው።
እኮ ግን ቆይ ልንገርሽ ውብዬ፣ አማንን እንትና ይክሰሰው እንትና ይክሰሰው የምታውቂው ነገር አለ?
እና ልንገርህ ከዛ ቆይ ኬቢ ቆይ ልንገርክ፣ ከዛ ልንገርክ ይህንን አይቼ ዛሬ ታሰረ ታሰረ የሚል ቪዲዮ አየሁኝ።
እባክሽ ኬቢ አትበይው፣ ኪዊ በይው።
ሳይ ለምንድን ነው የታሰረው? በምንድን ነው የታሰረው የሚለውን ነገር
ሰው በዘይት ይቀባል። ይሄ በኪዊ ቀለም ነው የሚቀባው።
አረ በእግዚአብሔር ጓደኛዬ ነች ይቺ ልጅ፣ ተው በእናትህ አትጣለኝ።
ምንድን ነው?
4 ዓመት በኋላ ጓደኛ
የ5 ዓመት ጓደኛዬ ነች፣ ወዳጄ ነች። እንዲህ ተው እንጂ።
ከተገናኘን 4 ዓመት ሆነን እኮ አለች
እኮ ወዳጄ ነች። እንዴ ግዴታ መገናኘት አለብን እንዴ በአካል እንዴ? ቢኒ።
አትበላ አውቃታለሁ በል።
አውቃታለሁ፣ ወዳጄ ነች። እንዴ ውባለም ወዳጄ ነች።
እሺ ሁለታችሁም ነገ ተያይዛችሁ ጓደኛማቾች ለምን አትሄዱም?
የት?
ሄደንሳ? እሺ ቢኒ አሁን ጨርስልኝ። እሺ ሄደንስ ምን እናድርግ? ሄጄ እኔ አሁን
ስሟ ከሳሽን ስሙና ከሳሽን ትሰሙና በምን እንደተከሰሰ ያው
Okay ያለውን መረጃ እንድናውቅ ማለት ነው።
እንድናጣራልን የፈለግከው?
ቆይ ልነግርሽ ነው። እኔ እኮ ችግር የለብኝም። ዛሬ ጠበቃ ሁሉ እስከ መላክ ቀጥዬ እየሞከርኩ ነው። ስለዚህ ለአጭር ነገር እኔ ቆይ
ጭራሽ ጭራሽ።
አስፈታው በእናትህ ደስ ይለናል። እኔ ደስ ይለኛል በግል ቢፈታ።
አዎ ይኸውልህ፣ ይሄ የኔ ቤት ነው። ፍትህ ለአማን ሻሎም ብላችሁ ጻፉ፣ ጻፉ ቶሎ ብላችሁ።
አይ ቢኒያም።
እሺ አንተ
አውሪ ካላችሁ
ትወደዋለህ አይደል? አማን ሻሎምን፣ አማን ሻሎምን ትወደዋለህ አይደል?
አይ አዎ፣ በጣም አማን ወንድሜ ነው። አዎ።
ፍትህ ለአማን ሻሎም ብለህ ጻፍ።
ፍትህ ለአማን ሻሎም። እኔ ወንድሜ ይኸውልህ ያለ ጥፋቱ እንዲከሰስ አልፈልግም።
ፍትህ ለአማን ሻሎም። ፍትህ።
ጥፋቱ ከሆነ ደግሞ ይከሰስ።
አንተ ጋር እኮ በነገራችን ላይ ያሉ ሰነዶች ሞት የሚያስፈርዳቸው ሰነዶች ሁሉ አሉ። አንተ
እና ለምን አወጣለሁ? እኔ ወንድሞቼን ገመና በማውጣት አላምንም። ቢኒ ታውቃለህ።
ወንጀልን እያዩ ይኸውልህ፣ ስማ፣ ወንጀልን እያዩ መሸሸግ ከወንጀለኝነት አያስቀርም ይላል ሕጉ።
No ይኸውልህ፣ ወንጀልን እያዩ አልሸሽም። እኔ ወንጌልን ነው የምሰብከው። እኔ ወንጌል ነው የምሰብከው። እኔ ወንጌል ደግሞ ነፃ ያወጣል ካለበት ነገር።
ቆይ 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 ፓስተር አሌክስ የትኛው ነው ደግሞ? እሺ ቆይ ረጋ በል። አሁን ይኸውልህ ወንጀልን እያዩ ወንጀልን የማያጋልጡ ሰዎች እንደ ወንጀለኛ ይቆጠራሉ ነው የሚለው። አንተ ራሱ በእውነት እኮ ነው አዋጁ ነው የሚለው በነገራችን ላይ።
ልንገርህ ፓስተር ቢኒ፣ ይኸውልህ ልንገርህ፣ ሰው በብዙ አይነት መልኩ ሊወድቅ ይችላል። ክርስቶስ የሞተው ለሰው ነው። ይህን ታውቃለህ።
እንደ ቅድሙ ማለት ነው። እንደ ቅድሙ ማለት ነው።
ይኸውልህ ኢየሱስ የሞተው ለሰው ነው። ሰው ይኸውልህ ልንገርህ፣ ሰው በራሱ መጽደቅ ቢችል ኖሮ ኢየሱስ መስቀል ላይ ደሙን አያፈስም ነበር፣ አይሞትም ነበር።
One save ኃይለ ዮሐንስ ይኸው እየሰማ ነው አይደል? ያንተ ትምህርት ይኸው ኃይለ ዮሐንስ
አይ ቢኒ፣ እኔ ከውባለም ጋር እገባባለሁ፣ ከአንተ ጋር አልግባባም።
ይኸው እየሰማ ነው። Once saved always saved እኮ ነው እያነበብኩ እኮ ያለሁ።
አይደለም፣ እንደዛ አይደለም ቢኒ። ቆይ እንዴ ሰው ይደክማል እኮ እንዴ፣ እሱን አታውቅም እንዴ?
ቆይ ሁለታችሁንም እኔ ማለት ነው እናንተ የራሳችሁን ብቻ ነው እያወራችሁ ያላችሁት። ለእኔ እስካሁን ምንም አልሰጣችሁም እና ማለት ነው ኬቢ አንተ የምታውቀው ነገር ካለ ራሱ ማለት ነው ቢኒ ሲያወራ እየሰማሁ ነው።
አውሪ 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 ውብዬ፣ እግዚአብሔርን ይኸው mute አውሪ።
አንተ የምታውቀው ነገርም ካለ እዚህ ጋር ግልጽ አድርግ ማለት ነው። እንደ ክርስቲያን ለማንም ለማንም ሳትደግፍ ማለት ነው ቀጥታ ቁን አውራ ማለት ነው።
እንደ ኢትዮጵያዊ እንደ
እንደ ኢትዮጵያዊ ኢትዮጵያዊም ባለፈ ደግሞ እንደ አንድ ክርስቲያን
ልንገርሽ ውብዬ፣ ውብዬ ልንገርሽ፣ ቆይ ልንገርሽ፣ ቆይ ልንገርሽ ውብዬ፣ ውብዬ ቆይ ልንገርሽ፣
አዎ፣
ልንገርሽ ይኸውልሽ እኔ አሁን
የታሰረበትን ምክንያት አሁን ንገረኝ ኬቢ።
ቆይ ልንገርሽ፣ እኔ አማን ስለታሰረበት ምክንያት አላውቅም አልኩሽ። ልንገርሽ ውብዬ፣ ላለፉት ብዙ ዓመታት ሚዲያ ላይ ሰርቻለሁ፣ የክርስቲያን ሚዲያ ላይ።
Okay.
ሰው ይወድቃል፣ ይነሳል። ይኸውልሽ በተለያየ ሁኔታ ተረዳሽኝ አይደለ?
አዎ።
ስለዚህ ይኸውልሽ የሰዎችን ውድቀት ሰዎች ሊልኩልኝ ይችላሉ። ለእኔ ያ ቃል ፓስተር ቢኒያም ብዙ ነገር ላውቅ እችላለሁ።
አይ
ፓስተር ሶፊ ሊያውቅ ይችላል። የተለያዩ ሰዎች ያውቃሉ። ይኸውልሽ ልንገርሽ ግን
አትጥራው ደግሞ እሱ ቀራችሁ እሱን ልታሳስሩት ነው አይደለ?
አይ ነው
የምታውቂውን ነገር በሙሉ public ላይ አይውልም። አንደኛ እንቅፋት ይሆናል።
አታወጣም። አዎ እንዴ እሱ እኮ ግልጽ ነው። እኔ እንኳን እኮ አላወጣውም። እኔ እንኳን እንደዛ በደል እየተካሄደብኝ በዛ እልህ ውስጥ ገብቼ ተስፋ ቆርጬ በዛ እኔ እንኳን አላወጣውም።
ለወንጌል ልንገርሽ፣ ለወንጌል
እኔ ጋር የነበረው እኮ ፋይል እኮ እንደናንተ ቀላል ፋይል አይደለም እኮ እኔ ጋር እኮ ያለው ግን አላደረኩኝም።
እኮ ልንገርሽ፣ አንደኛ ይኸውልሽ አይደለም እኮ ልንገርሽ፣ ለወንጌል እንቅፋት መሆን የለብንም።
በቃ ባለማድረግህ እደግፍሃለሁ ልልህ ብዬ ነው።
በቃ ከቻልሽ ሰውየውን personally አግኝተሽ ማዋራት ነው።
ገባ የሰዎችን ድክመት በማውጣት
በቃ ከቻልሽ።
አለማውጣትን በቃ ደግፍ ያለው በቃ ልክ ነህ።
እንዴ ለምን ይወጣል?
እኔ ግን ቅሬታዬን ስነግራችሁ ቅሬታዬን ቆይ ቢኒ ቆይ እኔ ቅሬታዬን ስነግራችሁ እነዚህ ሁለቱ ልጆች ላይ ሰሞኑን እየተደረገ ያለው ነገር 100% ክርስቲያናዊ አይደለም።
Personal አናግራቸዋል።
እጅግ የሚያሳፍር ነገር ነው ሰሞኑን እየተደረገባቸው ሳይ የነበረው።
ቆይ ውባለም ክርስቲያናዊ ተዊና ኢትዮጵያዊ አይደለም በይ። እነዚህ ክርስቲያን
አዎ በቃ ይሄ ኬቢ በዚህ መልስልኝ ኬቢ፣ የፈለገ እነዚህ ልጆች ሊያጠፉ ይችላሉ። ቤተ ክርስቲያን እኮ ባለቤት አላት፣ መሪ አላት አይደለ እንዴ?
እውነት ነው፣ እውነት ነው።
ጠርተው እነዚህ ሰዎች በግል ማናገር ሲችሉ እንዲህ ህዝቡ ራሱ ምንድን ነው እንደዚህ መረን የሆነው?
ልንገርሽ ውብዬ ልንገርሽ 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 ውብዬ ቆይ ቆይ አንድ ላቋርጥሽ ላቋርጥሽ አንድ እሺ ቀጥይሽ ቀጥይ።
ምን ሆኖ ነው ተሳዳቢ? እግዚአብሔር ነው የምልህ። ሰሞኑን አሁን ቅድም ቆይ ኬቢ አስጨርሰኝ፣ ኬቢ አስጨርሰኝ። ቆይ ሰማሃለው ሰማሃለው። ቆይ ሀሳቤን አልጨረስኩኝም።
እሺ።
ዛሬ ቪዲዮ እያየሁኝ ነበር እና RIP ብለው አቤልን እና አማን ሻሎምን post አድርገው ነበረ። ሙሉ comment ኡ ማለት ነው ከ300 በላይ comment ማለት ነው። በጌታ የሆነ ህዝብ ነው comment ሲያደርግ የነበረውና ይበላቸው ሀሹ አረ ተገላገልን ድብን ይበሉ። ምን ስላደረጉ እነዚህ ሰዎች? እግዚአብሔርን ነው የምልህ። ይሄ ክርስቲያናዊ ተግባር ነው ወይ? ክርስቶስ ይሄን ነው ወይ ያስተማረን? ክርስቶስ እኮ ለሚሰቅሉት፣ ለሚያሰቃዩት፣ ለሚተፉበት እኮ ምሕረትን የለመነ አምላክ ነው። የሚያደርጉትን አያውቁምና ይቅር በላቸው ያለ አምላክ፣ ይህንን ፍቅር ያስተማረን ይቅርታን ያስተማረን አምላክ እንጂ ይገደሉ እንዲሁ እነዚህ ዱርዬዎች፣ እነዚህ አጭበርባሪዎች፣ እነዚህ ወንበዴዎች፣ እነዚህ እንትኖች። እኔ ደግሞ እያየሁኝ ነበር comment ላይ ገብቼ የሚጽፉትን ሰዎች ደግሞ ሳይ በጣም ሳቄን የመጣው እግዚአብሔር በሚያውቀው ማለት ነው። በጣም እኮ ብዙ ባለጌ ባለጌ ልጆች ናቸው። አቤት አቤት ነው ያልኩት። እግዚአብሔር ወይ እንኳንም ጉዴ ሰው ጋር አልወጣ ነው ያልኩት። እንኳን የኔ ጉድ ሰው አላየብኝ ነው ያልኩት። እግዚአብሔር በሚያውቀው ማለት ነው። እውነት አንድ ነገር ደግሞ በጣም እንትን ያልኩት ማለት ነው ብዙ ጊዜ ይሰበካል። ስለዛች ኃጢአተኛ ሴት ብዙ ጊዜ ይሰበካል። ኢየሱስ ክርስቶስ ጋር እየገፈታተሩ አመጧት። ይሄ ስብከት በቃ በጣም famous ነው። ፕሮቴስታንት ላይ ሁሌ ይሰበካል። በጣም famous ስብከት ነው። ግን ይሄ ልጅ የቆየ ይሁን ያሁን ይሁን ጫት ቪዲዮ ታየበት ተብሎ በዚህ ልክ እንደ ጥንብ አር እንደነካ እንጨት ይሄ ዱርዬ ወረበላ፣ እነዚህ ወረበላዎች፣ እነዚህ ዱርዬዎች፣ ኧረ እነዚህ እንደዚህ ዘመቻ። እኔ እኮ እነሱ አሁን እኔ እነሱን አላቃቸውም፣ እውነት ለመናገር በእናንተ ፊት አላቃቸውም። እኔ ማቀው እና ቤላ ቡና ምናምን ሲሰድቡኝ ነው ማቀው። አላቃቸውም እኮ እኔ በአካልም አላቃቸውም፣ በ social media ማንተዋወቅም። እኔ ማቀው እኔም በሚሰድቡኝ ሰሞን ነው ማቃቸው። ግን ወደ እግዚአብሔር ወደ ክርስቶስ ስመጣ የክርስቶስን ፍቅር ስቀምስ የክርስቶስን ምሕረት ሳገኝ እኔ ምሕረት አደረግኩላቸው። ዛሬ ላይ አላቃቸውም፣ አያውቁኝም፣ አልደዋወላቸውም፣ አልጻጻፋቸውም። እነዚህ ልጆች እዚህ ጋር record ም ሀቁን ነው ማወራችሁ። አላቃቸውም፣ አያውቁኝም። እኔ ማቃቸው ትላንት አንዳንዶቹ ሲሰድቡኝ ነው እንጂ ማቃቸው አላቃቸውም። አሁንም አልጻጻፋቸውም፣ አላወራቸውም፣ አላቃቸውም። ግን ሰሞኑን የሚደረገው ዘመቻ አይበቃም ወይ? አይበቃም ወይ? ትላንትና እኮ ባለመሰከረች ሌሎችም እየተመለሱ የመሰከሩ አይበቃም ወይ? የወንድሞች ስድብ፣ የወንድሞች ሚዲያ ላይ ወጥቶ ማንጓጠጥ ወደ ሞት ወደ ጨለማ ሲገፋን በእልህ ሲገፈታትረን እንደነበረ እየመሰከርን እኮ ነው። አይበቃም ወይ? በእኛ ለምንድን ነው ነገር የሚደገመው? በዚህ ልክ እነዚህ ሰዎች ይህንን ያቺ ሴት ዝሙት ስትሰራ ተይዛ ወደ ጌታ ፊት እየገፈታተሩ አመጧት እየተባለ የሚሰበከው ስብከት ይሄ ልጅ ጫት አጠገቡ ተገኘ ተብሎ ወይ በስመ አብ ወወልድ ወመንፈስ ቅዱስ። በዚህ ልክ እንደ ቆሻሻ ሙሉ ፕሮቴስታንት እንደዚህ ቪዲዮ ከሰራበት እኔ በጣም ነው ማዝነው። ይሄ በጣም የሚያሳፍር ተግባር ነው። አረ እንማር፣ አረ እንማር፣ አረ ይብቃ።
ለመጀመሪያ ጊዜ በፕሮቴስታንቱ ፍርድ ቤት የሄደው ማን ነው?
ኧረ ተው ቢኒ ተው።
እኔ ደግሞ ታምርም ሆኖ አሁን እናንተ ጋር እንድትነግሩኝ በቃ ጥያቄ ሆኖብኝ እዚህ ጋር
የእሷን ጥያቄ ብንመልስ አይሻልም?
ቆይ ለመጀመሪያ ጊዜ
የመጣሁት ምን አድርጎ ነው ይሄ ልጅ እንዲታሰር የተደረገበት ምክንያት ምንድን ነው አለ።
ይኸውልሽ አሁን የእሱ ሲቅም ቀረብ አይደለ? ታዲያ የእሱ ሲቀርብ አንተ ጋር የባሰ ቪዲዮ እጅ ላይ አለ። ስለዚህ ለምንድን ነው የእሱን ለምን ወጣ ብለህ ለምን አትቃወምም ነበር?
ፓስተር ቢኒ አንድ ነገር ልንገርህማ ፓስተር
ራቆታቸውን ፎቶ አለ። ራቆታቸውን ታዋቂ ሰባኪያን ማለት ነው። ለምን የዚህ ይሄ ልጅ እንኳን ቡታንታ አድርጓል። ፓንት ባንተ ነው ቡታንታ አድርጓል። ቆይ ራቆታቸውን ያሉ ቪዲዮዎች አንተ ጋር አለ። ራቆታቸውን አንተ ጋር አለ። እኔ እንዲወጣ
ልንገርህማ ፓስተር ቢኒ ይኸውልህ፣ ቆይ ልንገርህ ፓስተር ቢኒ፣ አንደኛ ቅድም እንደነገርኩ ነው። ይኸውልህ በሰዎቹ ውድቀት የሚከብር እግዚአብሔር የለም እንዴ? የሰዎቹ ገመና በማጋለጥ
የአማን ሻሎም ራቁቱን በፓንት ሆኖ የተነሳውን ቪዲዮ ፎቶ ሲለቁ ዳጊ ለምንድን ነው የለቀከው? ይህ ያንጻል ወይ?
አላልኩትም። አላልኩትም።
ለምን ተከፋይ ለምን ተከፋይ ነህ?
አላልኩትም። ለምን እንዳላልኩት ልንገርህ።
ትቀጠቀጣለህ።
ለምን ማን ይቀጠቅጠኛል?
አየህ፣ እሱን ነው እየጠየቅኩ ያለው። ራቁታቸውን እጅ ላይ ያለ
ማን ነው የሚከፍለኝ? ፓስተር ቢኒ እኔ ሰው ሲከፍለኝ አይተህ ታውቃለህ አንተ በዘመነ? ኧረ ተው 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 ቢኒ ተው ተው።
እናንተ
አንተ ሲከፈለኝ አይተህ ታውቃለህ?
አዎ።
መቼ?
አዎ።
ማን ሲከፍለኝ?
ለመጀመሪያ ጊዜ ፍርድ ቤት ፕሮቴስታንቱን ወክሎ ተካሶ የቆመው ማን ነው?
እኔ ማን ነው? እኔ ምን አውቃለሁ?
ፓስተር ጻድቁ አይደለም እንዴ? ሙሉ ወንጌል
ድሮ ነዋ። ተው እሱን ተው። አሁን የድሮ ፋይል
የራሳችሁ ጉዳይ አትግቡና አማን ሻሎም እዚህ ልጅ ላይ የተደረገውን ግፍ እቃወማለሁ።
ቆይ ስሚኝ፣ ይኸውልሽ ውብ አለም አንደኛ ይኸውልሽ ልጁ ልክ ቪዲዮ ሊያሳይ ሲል
እነዚህ ሁለቱ ልጆች ላይ ሰሞኑን እየተዘመተ ያለውን ዘመቻ እቃወማለሁ።
ቪዲዮ ሊያሳይ ሲል ሽምግልና ገቡና ተው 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 በቃ እኛ እንፈተዋለን አሉና ከዚያ በሚቀጥለው ቀን ሸቤ
ቢኒ ቆይ ግን ቆይ የሆነ ሰውዬ ገመና በመጋለጡ የሚከብር እግዚአብሔር አለ።
እሺ ለምን ቆይ ጠየቅኩ እኮ ለምን አማን
አንተ ቆይ ልንገርህ፣ አንተ አሁን እኮ ቢኒ የሄድከው ቆይ ቢኒ እግዚአብሔርን ክደህ አይደለም እኮ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተቀላቀልከው የሚከብር እግዚአብሔር አለ።
ቆይ ቆይ ስማኝ፣ አሁንም እኮ ጥያቄ ጠየቅኩ።
እሺ።
ዳጊ አንተ ያላደረግከውን እኔ ያላደረግኩትን ዳጊ አንተ ያላረከውን ዳግማዊ ዘማሪ ዳጊ ጥላሁን አንተ ያላረከውን እኔ ያላረኩትን እራቆት በፓንቶኖ የአማንን ፎቶ ሲለቅ አንተ መቼስ ታውቃለህ፣ በደንብ ታውቃለህ። ዳጊ ትዳሩን እንደፈታ፣ ከአውታሩ የሚስት እህት እንደወለደ፣ ከሌላ ልጅ እንደወለደ፣ አሁን አራተኛ ሚስት እንዳገባ፣ ከአራት ሴት እንደወለደ ታውቃለህ። No የአማን ሻሎም ፎቶ ለምን ትለቃለህ ብለን የሞገትከው share ነው ያደረግከው።
Share ም አላረኩም አልሞገትኩም፣ ሁለቱንም።
ሌባና።
ምን አገናኘው ከኔ ጋር?
ሌባና።
ለምን?
ለምን ይኸውልህ የቱ ይብሳል? ጫት አጠገቡ አድርጎ ነው ራቁቱን ዳቦውን እየነካካ የሚወሰልተው። አንተ ጋ ያለ ስድስት ሰባት ቪዲዮ ነው የሚብሰው። ስለዚህ ይህንን ይዘህ ከሆነ ይህን ውርደት የዚህ ልጅ በፓንቶኖ ጫት ነው የቃመው። ትላንትና እኮ ሶፊ ቤት እኮ ጫት መቃም ኃጢአት ነው ኃጢአት አይደለም ብለው አንዱ
ትከራከሩ ነበር አይቻለሁ።
እንግዲህ እናንተ አንተ ምን ላይ እንደነበር አላውቅም። በዛ ሰዓት አልመጣህም። ግን
መጥቼ ነበር። ስመጣ ወዲያው አጠፋው። ወዲያው
አንተ እውነተኛ ሰው ከሆንክ አሁን እዚሁ እንዳለን በእውነት ዳጊ ጥላሁን አማን ሻሎም እንደዚህ ሆኖ ቪዲዮ በመልቀቅህ ቆሻሻ ይሉኛል እውነት በመናገሬ። አሁንም አድርቄ ልንገራችሁ፣ ዳጊ የመጀመሪያ ሚስት አግብቷል አውቃለሁ። ሁለተኛ የወለደው ከአውታሩ የሚስቱ እህት ነው የወለደው። ሶስተኛ ከአንዲት ልጅ ጋር ወልዷል።
አናውቅም እሱን።
አዎ ክርስትና አባት ራሱ አንተ ሳትሆን አትቀርም። ሴት ነው ደግሞ የሚያበዛው። እሺ አራተኛ አሁን ካለችው ሚስት ነው የወለደው። አራት ማግባት አገልጋይ ያሰኛል ወይ? የአንዲት ሚስት ባል አይልም ወይ የእግዚአብሔር ቃል? ማንም አገልጋይ መሆን ቢፈልግ የአንዲት ሚስት ባል አይደለም።
ወይ ቢኒ አሁን ቆይ ለማን እየተከራከርክ ነው?
የአራት ሚስት ባል የአራት ሚስት ባል ብዙ ተባዙ ምድርም ሙሏት ከሚለው ነው
ቢኒ ለአማን እየተከራከርክ ነው?
አይደለም። ፍትህ አዎ፣ ለአማንማ ዛሬ ራሱ አልገባም ነበረ። ፍትህ ለአማን ሻሎም ብዬ ነው የገባሁት። እሺ ከሳሽ ዮናታ አክሊሉ።
ከሳሹን እኮ አላወቀ ነው አሁን። ቆይ ዮናታን ይሁን አይሁን ምን አወቅን?
ዶክተር መጣ፣ ዶክተር መጣ፣ ዶክተር እኔ አሁን ምን አጠፋው? ቆይ አሁን ሊቀጠቅጠኝ ነው፣ ውሃ ሊያጠጣ ነው።
አዎ ሶልን አስገባው ቢና።
ሶልዬ እንኳን መጣ ሶልዬ፣ በእናትህ ጨንቆኝ ነበር።
Dad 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 ዝም በሉ mute አድርጎ። Dad ዬ እንዴት ነህ?
ይኸው mute።
እንዴት ነህ Dad? አለህልኝ? ሁሉ peace አለሁልህ አባቴ።
ተው ሶልዬ፣ ነገር አያምርብህም። ብትወርድ ይሻላል።
ቢኒ የድሮ ልጆችን ኧረ ይዛቸው ነው ቢኒ ዘልና።
አንተም ነገ እንዳትታሰር።
እኔ ፓስተር ቢኒዬ እንደምወድ ታውቃለህ ወይ?
ሶልዬ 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 እንዳይጎዱብኝ ውረድ በእናትህ።
ለምን?
ይጎዱሃል።
አልታሰርብህም፣ አይዞህ።
ለነገሩ ልክ ነህ፣ ልክ ነህ። ከሳሽ ከየት አካባቢ ነው? ምስክር ከሳሽን ያውቋቸው ነበር።
ሶል ያውራ፣ እኛ ወክለነዋል። ሶል
ከሳሽ ምንድን ነው እሱ? እኔ ግን ምንድን ነው እየተካሄደ ያለው? ታሰረ በቃ ወይ ዘንድሮ የቲክቶክ ትግል እንደማይሆን የገባኝ አሁን ነው። ከዚህ በኋላ ፎቶዋችሁ አልሰቅልም፣ ትቻለሁ።
የማንንም ፎቶ ላልሰቅል አምኜ ተቀብያለሁ።
ግን ሶልዬ ተከሳሽ ከየት ነው?
ተከሳሽ ከዚሁ ከአዲስ አበባ ነው።
ከየት አካባቢ?
ከለቡ። ለቡ።
ሰፈሩን አለ ለቡ ነው።
አዎ፣
ለቡ።
ከሳሽስ? ከሳሽ?
ገርጂ።
ገርጂ።
አሃ ያውቃል እንዴ ሶል?
ይሄ እኮ ያውቃል፣ ክብርሃም እኮ ያውቃል። አብሮ ነበረ፣ ትላንት ሲበላ ነበረ። ሌባ።
ወይ ክብራት ሚስት የወኩ ሰውዬ።
አይ በነገራችን ላይ ያው እኮ ቢኒም ጥሩ መጠጥ ጀምረሃል። ምንድን ነው እየጠጣ ያለው?
እኔ በእውነት የምነግርህ ምንም ይኸው
ኧረ አውቃለሁ አውቃለሁ፣ እንደማጠጣ አውቃለሁ።
እንዳልኩህ ሲያስፈልገኝ
አይ ምን ተሰማህ ቢኒ? ምን ተሰማህ? ከአንተ መስማት የምፈልገው ነገር አለ።
ይኸው ፍትህ ለአማን ሻሎም ብዬ እኮ ወጣሁ። ፍትህ ለደሃ፣ ፍትህ እናቱ ሀገር ቤት ላሉ።
Okay።
እሱም ውጥር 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 አለ። ይኸው እኔ
አሁን እኮ እኔ እንግዲህ social media ላይ ሲዘዋወር ቪዲዮ ነው ያየሁት። እገለዋለሁ፣ አስገድለዋለሁ የሚ አይነቱ ቪዲዮ ነው ያየሁት።
አይደለም የሚለው እሱ እስኪ ድፋባቸው እስኪ ካለ ግባ ቪዲዮ ሲታይ የሚናገረው ቃል በቃል ነው። በነገራችን ላይ ሰውን በፍጹም በፍጹም ዛቻ
ቢኒ አንድ ጥያቄ ልጠይቅህ። ቢኒ ቀለም የሚለውን ስም አንተ እንዴት መጀመሪያ አወቅህ?
No ቢኒ አማን እንደዚህ ቆይ ቢኒ አንዴ አንዴ ክብረአብ አንዴ
ቆይ ከሁሉ ቀድመህ አንተ ነበርክ ይህን ስም ያወቅኸው። እንዴት አወቅህ?
ክብረአብ አንዴ ፓስተር ክብረአብ አንዴ አንዴ። አማን ሻሎም በምንም ተአምር ሰው ስለመግደል አውርቶ አያውቅም። አማን ሻሎም ጴንጤዎቹ እነ ቀለሜ ቂም ይዘውበታል። ስለ ካልቪኒስት ሚስጥር ስላወጣባቸው ገና ከመጀመሪያ ራሱ ካልቪኒስት ሚስጥር አወጥቶባቸዋል። በጣም ቀለሜ ተናዶበታል። ምድረ ጴንጤ በጣም ተናዶበታል። ስለዚህ ያሰሩት እንጂ እሱ ተሳድቦ ሰው ገላለሁ ብሎም አያውቅም። ለምንድን ነው በውሸት
ቪዲዮ ይታይ። ይኸውልህ እኔ አሁን 7 ዓመት ህግ ሰርቻለሁ። ትምክት አይደለም ማወራ። እግዚአብሔር አክብረው ከአባቴ ከሰጠኝ መጽሐፍ ቀጥሎ ጋሽ በላቸው አቶ በላቸው በእውነት ከሱ ጋር 7 ዓመት ወዲህ ወዲያ ብያለሁ። ቆይ ማን God is love ምን አንበሳ ልሰጪኝ ነው?
ሰማህ?
ማን ልበል?
Yes, አንዴ አንዴ God is good እባላለሁ። ሰው ልምጠይቀው ነገር ነበረኝ። አንድ ጥያቄ ለሱ ትላንትና በዚህ ሰዓት ተገናኝተን ነበር የሆነ ቤት ውስጥ እና ይታሰራል ብሎ ነበረ።
ቆይ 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 God is good, God is good.
ወይ ወይ።
ቆይ እንዴ አሁን እኔ እኮ ተናገርኩ እኮ። ኮሚሽነር ጌቱ ትላንትና ደውሎለት ነበረ። የአቤል አቡና ስልኩ አልሰራም መሰለኝ። ይታወቃል እኮ ለምን መሰለሽ ሰው እኮ እንደ ጀግንነት ስለሚቆጥር። ቆይ mute አታደርጓቸው፣ ተው። የሚያወሩትን ሀናን ምናምን ልቀቋቸው።
አይ ቢኒ ያስተጋባል፣ ስለሚያስተጋባ ነው ለሚያዳምጠው ያስተጋባል።
Mute
አዎ ቢኒ ያንተንም አንዴ ቢኒ mute አድርገህ ይስተካከላል።
ያንተ ደህና ነው፣ ያንተ ጥሩ ነው፣ ያንተ ጥሩ ነው።
ያንተ ራሱ
እሷ
እኔማ ካላወራው ቤቴ እኮ ሊደፈር ነው በመናፍቃን።
አይደለም አይደለም እንትን እንድታረገው አንዴ mute አድርገን መልሰህ ስትከፍተው ድምፅህ ይስተካከላል።
እኔን መናፍቃን እንዳትለኝ።
በጣም
ቢና መናፍቅ ዝም ብለህ
ቢኒ አንተ አያስተጋባም።
እንዳትለኝ ቢኒ።
ተው። ፓስተር ቢኒ ተው፣ መናፍቃን አይደለም እንዴ ተው እንጂ።
ነፃ ወጥቻለሁ እንዳትለኝ። እንደው እንደ አጠቃላይ በነገራችን ላይ ትላንት ሰው ይታሰራል ብለህ ነበር፣ እንዴት ታሰረ ላልሽው እንግዲህ እኔ የሆኑ የሰማኋቸው ነገሮች ነበሩ። ከዛም በዘለለ ደግሞ ግለሰብን attack አድርጓል በግልጽ እና እኔም በሆን ለምሳሌ God is good እኔ አሁን ፎቶሽን እያይ ባያውቀው እኔን አሁን ወጥተሽ ብትሰድቢኝ ወይ የሆነ ነገር ብታደርጊኝ ያሳስርሻለሁ።
በቃ ሳይቶት ነው ሰው በቃ መንፈስ አይቶ ነው።
ምንም ጥያቄ አያስፈልገው። Personal እኔን attack አይደለም ማድረጋችን ሀሳብ ነው የምችለው።
እሱ እኮ አልተሳደበም። የዚህን ሰውዬ ሚስጥር ይኸውልህ ላወጣ ነው እንጂ ያለው አልተሳደበም።
ምንድን ነው ሚስጥሩ?
በቃ ሂጂና እሱን ደግሞ ለአዲስ አበባ ፖሊስ አሳውቂያ።
ሲጀመር ደግሞ ይኸውልህ
ከስድስት መውለዱ ከስድስት መውለዱ።
ይኸውልህ ሶል ስማ ንገርክ ሶል።
ምንድን ነው ሚስጥሩ? God is good ምንድን ነው ሚስጥሩ? God is
ከስድስት መውለዱ።
ይኸውልህ ስማኝ ቆይ ንገርክ። ይኸውልህ እስካሁን ድረስ ብዙን ጊዜ ሁላችሁም የምትሉት የእዩ ጩፋ የምናምን ደጋፊዎች ብዙን ጊዜ የምትሉት ለምን ይሳደባሉ ትላልቅ አገልጋዮችን ነው ጥያቄያችሁ። እኛ ደግሞ እዚህ አሜሪካ መጥተው ምን እንደሚያደርጉ ደግሞ እኛ ስለምናውቅ ምን እንደሚያስቡ እኛ ስለምን
ምን አረጉ? ማን ምን አረገ? አሜሪካ መጥቶ
ቆይ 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 ስማት ስማት፣ mute አድርግ፣ mute አድርግ፣
ቆይ ስማኝ ቆይ ስማኝ አያስፈልግም።
እሺ አረኩ።
ያ mute አድርግ አንተ አብሶ አንተ ይኸውልህ ሰው ልዬ አንተ ላታውቃቸው ትችላለህ።
mute አድርግ።
እኛ ግን እናውቃቸዋለን ምን እንደሚያደርጉ እዚህ ሊያገለግሉ መጥተው እንጸልይላቸዋለን፣ ለቤቱ ማስፋፊያ ብር ስጡን የሚሉ ሰዎች ናቸው። ይኸው ጌታ ምስክሬ ነው። ካልሰጣችሁን አንጸልዩም። ትላልቅ አገልጋዮች ማለት ነው።
ቆይ ልንገርሽ፣ አስገድደው ብር ወስደዋል።
እንገባለን።
ልጆች በግድ ብር ወስደዋል።
ስማ ቆይ ልንገርህ፣
ስጪ ለእግዚአብሔር ቤት ለጸሎት ነው ተባልሽ እና ሰጠሽ ወደሽ ምን ያደርጉ?
ስማ አልሰጥም። ይኸውልህ በነፃ የተሰጣችሁን በነፃ ስጡ ነው አይደለ? እኔ የምሰጠው የፍቅር ስጦታ ነው መስጠት ካለብኝ እንጂ አምጡ እጸልይላችኋለሁ ካላመጣችሁ ቆይ ስማ፣ እኔም አልሰጧቸውም።
እና እኮ አስገድደው በግድ ወሰዱ እንዴ? አሜሪካን ሀገር ነው፣ ህግ ያለበት ሀገር ነው።
እኔማ የበራልኝ ነኝ።
እና ከማን ምን ወሰዱ?
እኔ የበራልኝ ሲሆን አልሰጠውም። ግን ደግሞ ይኸውልህ ያልበራለትማ ሞኙማ ይሰጣል። እኔም አልሰጥም፣ ምክንያቱም አውቀዋለሁ። እኔም ከጸለይኩኝ ደግሞ እንደሚመለስ፣ እኔም ደግሞ የእንጀራን ልጅ አይደለሁም። እኔም ልጅ ነኝ። Okay፣ በአዲስ ኪዳን ልጅ እስከሆንኩ ድረስ እጠይቃለሁ። አባቴን የሚያስፈልገኝን እጸልያለሁ። ነቢያትን እንትን አልልም። ገባክ? ግን አሉ አንዳንድ ደግሞ ያው በቃ ነቢያት ሲባል ስማ እሰጣለሁ፣ ካለኝ ለሁሉም ላገኘሁት ሰው እሰጣለሁ።
ለአቡናና ለማን ነው የምትሰጪው አንቺ?
ችግር የለብኝም።
ድሮ ተበልታ እኮ ስለሆነ ነው ተበልታ።
እንደዚህ አትበል። አቡና ነው አትበል።
እነዚህ ሳይበሉም እንዴ?
No አልተበላውም።
አይበሉም። እነዚህ ፍሪኮች አይበሉም።
እኔ አይበሉም፣ ስላላወክ ነው አይበሉም።
በጣም አይበሉም።
እኔ እስከማውቃቸው አይበሉም። አንተ I don't know፣ ያንተን አላውቅም። እኔ የራሴን ነው የምናገረው። እና please እነሱ ልጆቹን በቃ ተዋቸው እንዴ፣ የራሳቸውን መንገድ በቃ ወንጌል በገባቸው መጠን ይስበኩ።
አንቺ ግን የት ነው ያለሽው? አሁን አሜሪካ ነው የምትኖሪው?
እናንተ በገባችሁ እ?
አሜሪካ ነው የምትኖሪው?
አዎ።
ይቺን ትግሏን ኢትዮጵያ ውስጥ ገብተሽ ብትታገያት።
አዲስ አበባ
Yes
አይ
ብትወጣ
እኛ ሞክር።
እዛ ስማ ነበርኩ።
እየተናገረች ደርሳችኋል።
አየክ ቢኒያም ምን እንዳሉ ሰማክ? ለዚህ ነው እና አቡና እስካሁን የሚሉት ነገር የገባኝ ራሱ አሁን ነው በደንብ። ነቢያቶች አስገዳይ ናቸው የሚባሉት እውነት ነው። ነቢያቶች ያሳስራሉ የሚባለው እውነት ይኸው አንተ እንደዛ
አያስገድሉም። የሚያስገድለውን እኮ ሰማን፣ አየን እኮ። አስገድዳለሁ ብሎ የሚፎክረውን አይተናል።
God is Good አንዴ mute አድርጊውና ያስተጋባል።
እናቱ ዝም በይ።
አላስገደለም። አንተ ይኸውልህ፣ አንተ ይሄ ክርስቲያን YouTube የምትባለው እናውቅሃለን። አቀራረብ ሁሉ ደስ አይልም። ሁሉ ጊዜ እንትን የምትለው እና አቡና ላይ ነው።
አንቺ ተይ፣ አንቺ ደስ ያለሽ አላለሽ አይደለም።
ችግርህ ከነ አቡና ጋር ነው። ሶል ቀጥል በቃ።
እሺ እንትን ነው God is Good ጥሩ ነው።
Mute ነህ ቢኒ፣ ቢኒ mute ነህ።
መውደድሽን ወድጄዋለሁ፣ ግን
ማን ያስወረደው?
ክብረአብና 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 ና ክብረአብ።
ጥሩ መውደድሽን ወድጄዋለሁ። ጥሩ ነው ለናማን ለናቡን ያለሽ ፍቅር። እንግዲህ እነዚህ ልጆች ላይ እኔ ተቃውሞ ሳቀርብ የነበረው ከተዋህዶ ጋር በነበረባቸው ግጭት ሁሉ ልክ አይደለም ብዬ ስናገር ነበር።
ስሚ፣ አታወርደኝ፣ አታወርደኝ።
እኔ አላወረድኩም።
እኔ ድሮ ወዳጅ ነኝ። አታወርደኝ።
ቆይ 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 ቆይ
አውቀህ ነው የምታወርደኝ።
አላወረደም፣ እሱ አላወረደም።
ቆይ ቆይ ቆይ፣ እኔ አላደርገውም። ክብራ በእውነት ከልቤ እንዴ እየተቀጠቀጥክ አንተን አወርዳለሁ። እሺ ቆይ ሶልዬ አንዴ አንዴ mute አድርግ ሶልዬ፣ mute አድርግ።
ጭራሽ እየተቀጠቀጠ ነው።
ውሃ እየጠጣ ሁሌም ውሃ ጠጣ። ሁሌም ጃምቦም አጠገብ ያለ ጃምቦውን ገለብ አድርግ። ለማንኛውም በመድኃኔዓለም ስር ያሉትን mute አታድርጓቸው፣ እላይ ያሉትን mute አታድርጓቸው። ማንም ሰው mute እንዳታደርጓቸው፣ እንዳታወርዷቸው፣ እንዳታወርዳቸው። ጃምቦ የሚያስክ ጃምቦን ግለብ፣ ውሃ የሚያስክ ውሃ ጠጣ። ቀጥ God is Good።
አይ
እንዴ
ቀጥ God is
እከሌ እያወራ ነበር መሰለኝ።
ለምን ነው ለጋዚ ጉድ የምትሰጠው?
እሺ ሰለሞን
እኛ እዚህ እያወራን
ምንድን ነው የምትሰጠው?
ሶልዬ
ሴት ስለሆንኩ ነው።
ምንድን ነው የምታደርገው?
እያወራ ነበር። እሺ ሶልዬ ቀጥል፣ ቀጥቅጥ፣ ቀጥቅጥ፣ ሶልዬ ቀጥል።
Mute አድርገህ እኔ እኮ
ሶልዬ mute አድርጉ ሌሎቻችሁ።
የአንተን ራሱ ቢኒ ያስተጋባል መሰለኝ። ለማንኛውም አሁን ጥሩ ነው መቆርቆራችሁ፣ ድምፅ መሆናችሁ ጥሩ ነው። ግን አስቀድማችሁ ብትመክሯቸው ጥሩ ነበረ። የግለሰብን አገልግሎትም ሆነ የግለሰብን እንደ ተቋም ተቋምን ሁሉ attack ሲያደርጉ እኮ ነበር በግልጽ። ተዋህዶንም ጋር የነበራቸውን ግጭት እናውቃለን። አሁን ደግሞ ከግለሰብ ጋር እዚህ ደረጃ ባይዳረሱ ደስ ይለናል። ግን ደግሞ ካጠፉ ይቀጡ።
ዮናታን አክሊሉና እዩ ጩፋ በየቀኑ አይደለ እንደ ኦርቶዶክስን የሚሳደቡ?
እሱን አንተ ናና ጠይቃ። እኔ ችግር እኮ አለ እሱ።
ሶል ሶል፣ አንድ ነገር ልንገርህ።
አይ ተቋም attack እያደረጉ
ሶል ሶል ለሶል ሶል ልንገርህ፣ የኢትዮጵያ
ወይ
ሶልዬ ሶል ቆይ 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 አንዴ አንዴ ለሶል እስከዛ
አብያተ ክርስቲያናት council፣ ቆይ ፓስተር ቢኒ፣ አንዴ አንዴ ፓስተር ቢኒ አንዴ አንዴ ቢኒ ቢኒ አንዴ ስማኛ፣ አንዴ ቢኒ አንዴ ላውራ፣
ሶልን assignment
ሊደበድበኝ ነው።
አንዴ ላውራ፣ ለሶል ነው የማወራው። ቢኒ አንዴ ላውራ፣ ቆይ ቆይ አንዴ ቢኒ ቢኒ አንዴ አንዴ
Assignment ልስጠው ሶልን assignment ልስጠው። ሶልዬ የዛች ልጅን ፎቶ አዘጋጅልኝ።
አንዴ ቆይ፣ እሺ ቆይ ቢኒ አንዴ ቆይ ልንገርህ።
እነዚህ ልጆች ይኸውልህ የኢትዮጵያ ቤተክርስቲያን council ጠርተው ይኸውልህ አንደኛ council ኡ በአዋጅ የተሰጠውን ስልጣን ታውቃለህ። በህዝብ ተወካዮች ምክር ቤት ትልቅ ስልጣን ተሰጥቶታል council ኡ። ምንም ነገር በወንጌላውያን ጉዳይ የሚመለከተው council ኡ ነው። ጠርተው እነዚህ ልጆች መክረዋቸዋል፣ አናግረዋቸዋል። ልጆቹን ተዉ፣ እንደዚህ አይደለም አካሄዱ እንደ አባት ብለው በጣም ብዙ ነገር አውርተዋቸዋል። ልጆቹ ግን ሄደው ተሳልቀዋል። ጠርተው ስለመከሯቸው ሶልዬ አልተነገራቸውም ስላልክ ልንገርህ ብዬ ነው። ሶልዬ ገባህ አይደል? ግን ሊሰሙ አልቻሉም። ፈቃደኞች አይደሉም። እንደ God is Good አይነት ሰዎች ደግሞ እነዚህ ሰዎች support ያደርጋሉ።
ክብርሽ ክብርሽዬ ክብርሽ council ኡ ጠርቶ እንደመከራቸው ፓስተር ጌቱን እኔ ሄጄ እኮ ከ2 ቀን በፊት አውርቻለሁ።
ወይ ሰምተሃል አንተ? አዎ ሰምተሃል። አዎ ታውቃለህ።
መክረናል፣ ቁጭ አድርገን ገስጸናል፣ መክረናል ብለው በግልጽ ሊነግሩን
አዎ ግን ሊሰሙ ፈቃደኞች አይደሉም። አዎ ታዲያ ምን ይደረግ ከዚህ በላይ?
እንጸልይላቸው እንጸልይላቸው
Council ኡ እኮ በወንጌላውያን ጉዳይ ትልቅ authority ያለው council ኡ ነው።
ብንጸልይላቸው አይሻልም ግን ከምናስራቸው?
ምንም ከዚህ በላይ ምንም ማድረግ አይቻልም።
እኔም እሱን ነው የምለው።
እኔ ደግሞ ከዚህ በፊት አቡናም ሲናገር የሰማሁት ደግሞ ብናጠፋ እስካሁን እንመከር ነበር ብሎ ሲናገር
ታሰሩ እነዚህ ልጆች
ተመክረዋል፣ ተጠርተው ተመክረዋል።
ሰምቼዋለሁ። ማንም የመከር ይኸውልህ፣ okay።
ቆይ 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 ክብራብ አንዴ ለኔ እድል ስጠኝ። Council ኡ እኔን ጠርቶ መክሮኝ ያውቃል?
አንተ ወዳጅ አልነበርክ? ቤተኛ አልነበርክ? እንዲህ council
ደብዳቤ ላይ ጠርተን መክረናቸው ደጋግመን ብሏል አይደለ?
አዎ።
Council ኡ ነበር ካንተ ጌቱ ሲመክራቸው እዛው አጠገባቸው ነበር?
አዎ።
ትላንት እንደነበርከው?
አዎ ትናንት የምን ትናንትም አልነበርኩም። ሲመከሩ ግን አውቃለሁ።
እሺ፣ አጭር ጥያቄ ልጠይቅህ። ሰሞኑን ዮናታን አክሊሉ ከአሜሪካ ፈጥኖ መጣ።
አላውቅም።
ፎቶዋ የልጅቷ እጅ ላይ አለ አይደለ?
አላውቅም።
ለምን እሱን አልዘገብክም?
ስለሱ ጉዳይ አትጠይቀኝ። አላውቅም።
ለምን እሱን አልዘገብክም? ፎቶ እጅ ላይ አለ።
አላውቅም። ስለማላውቅ ነዋ።
ፎቶ እጅ ላይ አለ።
ስለማላውቅ አላውቅም።
ፎቶ እጅ ላይ
ፓስተር ቢኒ ይኸውልህ፣ ቆይ ልንገርማ፣ አላውቅም። እነዚህ ልጆች ግን ተጠርተው እንደተመከሩ በ council ቢሮ አውቋል። ገባ?
እሺ ቆይ
ተጠርተው ባይሆኑም ይኸውልህ በወንጌላውያን ጉዳይ ከ council ውጪ ምንም authority ያለው የለም። ከዚህ በኋላ በህዝብ ተወካዮች ምክር ቤት በአዋጅ የጸደቀ ነው።
ለምን ዳጊ ጥላሁን ለምን አልተመከረም? ዳጊ ጥላሁን ለምን አልተመከረም?
ወይ አዲስ ሃይማኖት ጥንቆላ ካልመሰረትክ በስተቀር ከወንጌላውያን ውጪ ከ council ውጪ ምንም authority ያለው አካል የለም።
ለምን ዳጊ ራቆት ቪዲዮ አደባባይ ላይ የሚለቅ?
ኤርሚያስ ራሱ መመከር ነበረበት። ቢንዬ በጣም ይቅርታና ማለት ነው በጣም ይቅርታና ቢኒ ይኸውልህ 1000 ሰዎች አሉ እዚህ።
ሲጀመር ከዚህ በፊት የአቤል አቡናን account ውስጥ ያለውን ገንዘብ አውጥተው እንዲህ ብለው ባደረጉ ሰዓት ራሱ ምን ማን ምን ተሰጠ?
አሁን ይሄ ነገር የጀመረው
ማን ጠየቃቸው?
ቦታ እንፍረድ። እኔ አሁን ጭፍን ብዬ እና አቡናን እንትን አልላቸውም። ማሰብ አለብን የሚሆነው ነገር። አሁን እና አቡና ከ4 ቀን በፊት ተደሰቱ፣ አዲስ ሚዲያ አቋቁመው እና እያየሁት ያንን ምን እንደማስብ እንደነበር ታውቃለህ? አሁን አልኩኝ ዳጊ የሆነ ነገር ያስባል። ይኸው በጌታ ፊት ነው የምነግርህ። አሁን ዳጊ የሆነ ነገር ያስባል። በ3 ሰዓት ልዩነት ውስጥ ነው ዳጊ ይሄን የእንትና የተናደዱት። እሱና ቀለሜ ለምንድን ነው የተናደዱት?
ከዛ ለምንድን ነው የተናደዱት?
የእኚህ
ቆይ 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 mute
የ council ኡን
Mute አድርጊ። ማነች?
ቤኪ ጀስ mute።
አዎ ቀጥይ።
የ council ኡን ከነሱ ከነ አቤላ ጋር አዩዋቸው። ቀንጨብ አድርገው ሲያሳዩ እሱን አዩ። በዛ ሰዓት ተናደዱ። ምክንያቱም ሰው የሚያስበው council ኡም ከነ ኤርሚያስ ጋር ሆነው እና አቡና ላይ ተጽዕኖ እንደሚያመጡ ነበር ሰው የሚያስበው። ግን አንድ ላይ ሲሆኑ ሰው እንዴ ለካና አቡና like ምንም ምንም ነገር እንዳላደረጉ ተሰማው እና ተናደዱ። ካየሃቸው እኮ ሲናደር ነበረ። አንድ ሰው subscribe እንዳያረግ፣ አንድ ሰው እንዳያይ እያለ ነበረ ኤርሚያስ ሲናገረው እና ስታዩ ቅናት ነበረ ውስጡ የነበረው ቅናት ነው። በቃ እና አቤላ ለምን ትልቅ ደረጃ ደረሱ? ጌታ ምስክሬ ነው፣ ሌላ አይደለም። ይሄ ቅናት መንፈስ ደግሞ ከክርስትና አይጠበቅም።
ይኸውልሽ ልንገርሽ፣ YouTube channel መክፈት
ወንድሜ ከኔ ይሻላል ነው ማለት ያለብን።